እሺ ሰላም፣ እንዴት ናችሁ? ደህና ናችሁ? ዛሬ የምንሰራው ብስኩት ነው። ብስኩት ለመስራት የሚያስፈልገን 600 ግራም ቂቤ፣ አሁን ይሄ አጠቃላይ 800 ግራም ነው። እኔ በእኩል ከፍዬው ስንት ግራም ይሆንልኛል? 600 ግራም፣ 600 ግራም ቂቤ፣ ትንሽ baking powder፣ ይሄ ቫኒላ ነው። ይሄ ደግሞ ኔሻ፣ حليب ኒዶ፣ ስኳር፣ ዱቄት። ዱቄቱን አይታችሁታል። ለሁሉም all purpose flour ይላል ቁጥር 1። ይሄ ደግሞ ብስኩቱን ከሰራን በኋላ እንትን የምንቀባው ነው። ይሄ ኑቴላ ነው። እናንተ የፈለጋችሁትን መቀባት ትችላላችሁ። እኔ ግን ለእኔ የእኔ ሰዎች ኑቴላና ይሄ ነው። ይሄ pineapple ነው አይደለም፣ ፒንፒል አረማድሪ መረባ አለ። ይሄ እንደኛ ሀገር አናናስ ነው። አረብኛ ነው እንጃ። ይሄ ነው። ይሄ ደግሞ ዱቄት ስኳር፣ የተፈጨ ስኳር ነው። Ice sugar ይላል። እንግሊዝኛ በእግሩ ሄደ። እንግዲህ ራሳችሁ አንብቡት። ብቻ ዱቄት ነው፣ የስኳር ዱቄት ጫናል። ሁሉም ቤት ላይኖር ይችላል። እናንተ ሊጡ እንጂ በፈለጋችሁት መስራት ትችላላችሁ። ይሄ ሁሉ የብስኩቱ ቅርጽ ማውጫ ነው። በዚህ ላይ ሊጡን አድርጌ ማታየት ናቸው። ይሄ ደግሞ ባትራው ነው። አሁን በመጀመሪያ ቅቤው ነው የምናደርገው። ቅቤ አድርገናል። ከዛ ደግሞ የተፈጨ ስኳር አንድ ፍንጃን፣ የተፈጨው ስኳር አንድ ፍንጃን፣ حليب ኒዶ ደግሞ አንድ ፊንጃን حليب ኒዶ አንድ ፍንጃን ከግማሽ ግማሽ ጨምራለሁ። ያ ከዛ ደግሞ baking powder አንድ ሻይ ማንኪያ baking powder፣ ቫኒላ አንድ ሻይ ቫኒላ ደግሞ ይኸው በዚህ መልኩ ለሽታ ነው፣ ቅቤውን እንዳይሸት ማለት ነው እንጂ ምንም ይሄን አክል እንትን የለውም። ጨመር የምታረጉበት ሽታውን እንደሚያምር ነው የሚያደርገው። Already አንድ ማንኪያ አልሞላልኝም። ኒሻ ደግሞ አንድ ማንኪያ፣ ኒሻ ማለት የበቆላ ዱቄት ማለት ነው። የበቆላ ዱቄት። አሁን ሁሉንም ግብአት ጨርሰናል። አሁን ይሄኛውን በደንብ ቅቤውና حليب ኒዶውን ሌሎቹን እስከሚማሰሉልን ድረስ እናማስላለን። ዱቄት ሁሉንም ጨርሰን ካማሰልን በኋላ ነው ዱቄት የምንጨምረው። ተከታተሉ እሺ። አሁን ቅቤውን በደንብ እሽት አደርገዋለሁ። ይኸው አሁን አሽቸዋለሁ። ይሄን ይዞልኛል። አሁን ዱቄት ነው የምጨምረው። አሁን እዚህ ጋር የምነግራችሁ ነገር እንትኑን ቅቤውን በእሳት ማቅለጥ የለባችሁ። ቅቤው በረዶ ላይ ከሆነ ቀደም ብላችሁ አውጡት፣ በረዶውን በራሱ እንዲለቅ ማለት ነው፣ እሳት እንዳይነካው። ስታቦኩት ደግሞ እንትን መኪና ምናምን እንዳታረጉ፣ በእጃችሁ አብኩት። እሺ። አሁን እኔ ዱቄት ይሄን አክል መጠን የለኝም፣ ታዩታላችሁ ኋላ ምን አይነት ቅርጽ እንደሚሰጠኝ ሊጡ ማለት ነው። ይሄ ቅቤውን ቅቤ 600 ግራም፣ حليب ኒዶ አንድ ፍንጃን ከግማሽ፣ ኒሻ አንድ ማንኪያ፣ ስኳር አንድ ፊንጃን፣ ቫኒላ አንድ ማንኪያ ሻይ፣ baking powder አንድ የሻይ ማንኪያ፣ ቅቤ 600 ግራም። ቀደም ብላችሁ አውጡት፣ በእሳት አታቅልጡት፣ አይሳካላችሁም። እሺ ዱቄት ደግሞ ይሄ ነው። ማንኛውም ዱቄት መሆን ነው የሚመስለኝ። እኔ ግን የምሰራው ይሄ ነው ሁሌ። ቁጥር 1 ዱቄት ካላችሁ ይሆናል። አሁን ዱቄት እጨምራለሁ። ታሽቶልኛል። አሁን ሁሉንም ልቅልቅ ያለ ይመስለኛል። የለም ወተቱንም ምኑንም ተደብላልቆልኛል። አሁን እኔ እስቲ እንትን 3 ኩባያ ዱቄት አዘጋጅቻለሁ። ተጨማሪ ካስፈልገኝም እነግራችኋለሁ። በሱ 3 ኩባያ ከበቃውም በቃው ነው። እኔ አልለካም፣ ሌላ ጊዜ ለእናንተ ስል ዛሬ እስቲ ዱቄቱን መጠኑን ልወቀው። 3 ኩባያ አርጌበታለሁ። ያው 3 ኩባያ አርጌው እንትን አላለም፣ አልደረቀልኝም። ገና ሊጥ ያስፈልገዋል። ስለዛ ጨምርበታለሁ። አሁን ጨርሻለሁ ማለት ነው። አሁን ይኸው እቃው ራሱ ምጭልቅ አላለም፣ ቅቤው ጠፍቷል ማለት ነው። እኔ እዚህ ጋር ወተት አልከተትኩም፣ ውሃ አልከተትኩም። በቅቤው ብቻ ነው የጨረሰብኝ። ዱቄት ስንት ነው? 4 ኩባያ ከግማሽ። Okay። ከዛ አሁን እኔ የራሴ ቅርጽ ማውጫ አለኝ። እናንተ በፈለጋችሁትን ቅርጽ የፈለጋችሁት በእጃችሁ ሊሆን ይችላል፣ በማንኪያ ሊሆን ይችላል። ደስ ባላችሁ መስራት ትችላላችሁ። እኔ አሁን የቅርጽ ማውጫ ላሳያችሁ። ይሄ በቃ ወዲያው ነው የምትሰሩት። ይቡካ ምናምን የሚባል ነገር የለም። ቀጥታ ማቡካታችሁ ከጨረሳችሁ በባትራችሁ አድርጋችሁ ወደ ፍሩን ነው። አሁን ባትራዬ ቂቤ ቀባዋለሁ፣ ወይም ቂቤ ወይም ዘይት። ቅቤ ነው። ሊኖራችሁም ላይኖራችሁም ይችላል። ካለ በጣም ጥሩ ነው። ይሄኛውን አያስፈልግም። ይሄ ለእነዚህ ነው። ለዛሬ የምጠቀመው ቅርጽ ማውጫ የት ሄደ? ይሄ አንድ የት ሄደ? ይሄኛው ሁለት ማለት ነው። ከዛ አሳያችኋለሁ። ይሄኛውን ከታች ኑቴላ ቀባና ብስኩት ከደረሰ በኋላ ማለት ነው። ከዛ ይሄ ደግሞ ከላይ ከዛ የሚያምር ቅርጽ ይሰጠኛል። ደስ ካለኝም ይሄም ልጠቀም እችላለሁ፣ ግን ለአሁን ይሄኛው ነው የምጠቀመው። እሱ ነው ተሳስቻለሁ። ይሄ ነው የምጠቀመው። ይሄና ይሄ ነው። ይሄ አይደለም። እሺ ይቅርታ፣ ይሄና ይሄ ነው። ከዛ ያው ይሄኛውን ከፍትና እዚህ ላይ አደርገዋለሁ ማለት ነው። እንግዲህ እኔ እንጃ አዲስ አይሆንባችሁ። ይሄ ከድነዋለሁ። ከዚህ ላይ ሊጥ አደርግበታለሁ። ይኸው ሊጡ ግማሽ አክል ማለት ነው፣ መሙላት የለባችሁ። ከዛ ይሄኛውን ወደ ውስጥ ታረጉታላችሁ። ከዛ ያው በዚህ መልኩ ሆኖልኛል። ያው ትንሽ ተበላሸ፣ ምንም ችግር የለውም። ጫን ስታረጉት ይበላሻል አንዳንዴ። ይኸው አሁን ባትራይን በዚህ መልኩ ሞልቼ ጨርሼዋለሁ ማለት ነው። ገና ነው አላለቀም። ሊጡ ብዙ ነው። እናንተ ቤተሰባችሁ ትንሽ ከሆነ እኔ ለተጠቀምኩት ግብአት ቀንሳችሁ ቀንሳችሁ መጠቀም ትችላላችሁ ማለት ነው። ይሄ አሁን እኔ የሰጠኝ ቅርጽ ይሄ ነው። ያው ፍሮን ላይ አድርጌዋለሁ። ከዛ እናንተ የኔ ፍሮን አጋጣሚ ምርጥ ነው። ታችም ላይም ነው የሚሰራው። ይሄ ያያችሁት እዚህ ጋር ነው ያደረኩት። ታችም ላይ ነው። እንትኑ ደግሞ በ200 በ200፣ የዚህኛውንም በ200። Okay። ከዛ እናንተ አይታችሁ ማውጣት ነው። ቀድሞ ታቹ ሊበስል ይችላል። የኔ ፍሮን እንደዛ ነው። ታቹን አጥፍቼው ከዛ ከላይ ብቻ ከፍተዋለሁ። እንደዛ ከሆነ ሰዓት አላውቅም በስንት ሰዓት እንደምደርስ። ቶሎ ነው የሚበስል፣ ቅቤ ስለሆነ ይቃጠላል። ይኸው ከበሰለ በኋላ ይሄን ይመስላል። በጣም ነው ብርሃን ውስጡ ተቃጠለ። ሌላኛው ደግሞ ይሄ ነው። አልበሰለም ገና። አሁን ፍሮን ላይ አደርገዋለሁ። አሁን ኑቴላ ወደ መቀባት ነው፣ እየጨረስን አሁን ኑቴላ ያውላችሁ እዚህ ላይ አረጋለሁ። ይሄ ትንሽ ያለ ይመስላል ግን ይሄኛው ላይ ላረግና ኑቴላ ይሄኛው ላይ አረግና ከዛ ይሄኛውን እንደዚህ ሳረገው የሚያምር ቅርጽ ይሰጠኛል። ያው ኑቴላ ይበስቷል፣ ግን እኛ ቤት በጣም ስለሚወዱ ነው። እናንተ እንደፈለጋችሁ። ይሄኛው ነው። ይሄ ሌላ ቅርጽ ነው። ይሄኛው ሌላ ቅርጽ ነው። እናንተ ከፈለጋችሁ መጠቀም ትችላላችሁ። ይሄኛውንም ቅርጽ ይሄኛው ቅርጽ ቅድም አይታችኋል። የዚህኛው ደግሞ የቱ መሰላችሁ? የዚህ ቅርጽ የሚሰጣችሁን እንትን ይሄኛው ነው ማለት ነው። ይህን ብረት ይሄን ቅርጽ ይሰጣችኋል። ይሄ ያምራል ትንሽ ከዚህ ይልቅ እናንተ ማመዛዘን ትችላላችሁ። ይሄ ትልቅ ነው፣ ይሄ ትንሽ ነው። መጠናቸው ግን ይሄና ይሄ ነው። ኧረ ሰበርኩት። ጨርሻለሁ። ለነበረን ቆይታ አመሰግናለሁ። ቻው ቻው። እናንተ ይሄን ነው ለኢድ መስራት ትችላላችሁ። ከአሁን ረመዳን እየደረሰ ነው። ለሻሂ ለቡና እራሳችሁም ሰርታችሁ ብሉ። ይሄ ብስኩት እኔ ብስኩት ልበላው እንጂ cookies ነው፣ የኢትዮጵያ cookies ማለት ነው። በጣም ነው የሚጥመው። ቻውሽን አመሰግናለሁ ስለምታዩ። ይሄኛው ይቀረኛል፣ ይሄ ይቀባል።